በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ብርሃን ሰሎሞን በቀለ የዚህ ታላቅ ደብር ካቴድራል አስተዳዳሪ፣ አገልጋዮች፣ ዘማሪያን፣ ሰንበት ተማሪዎች እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቅዱስ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን ምዕመናን እንዴት ዋላችሁ? እንዴት አመሻችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚያስተምረን፣ መኖር በምንችለው ልክ የሚነግረን የምስጢርና የጥበብ ባለቤት ትናንት የነበረ ዛሬ ያለ ዘላለማዊነቱንም ልባችንን ሞልተን አፋች ቃላችን አጉልተን የምንመሰክርለት የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው በጎ ነገር ወደፊት ሊያደርግልን ስላዘጋጀው መልካም ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት በሉ ችግር የለም። እናንተ የምትሰሙት እኛም የምንናገረው አይንሳን፣ አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳንደፋባችሁ እንዳናፈስባችሁ እግዚአብሔር የእናንተን ጆሮ ይጠብቅ፣ የእኛንም አንደበት ይቆጣጠር። እግዚአብሔር የአስተርእዮ ማርያም በሉ እስኪ። አስተርእዮ ማርያም አይደለም ያልኩት፣ የአስተርእዮ ማርያም። እስኪ በዚህ በኩል፣ በዚህ በኩል የማን ማርያም? የማን ማርያም? አስተርእዮ ማርያም የሚመስላቸው ጆሯቸው ወንፊት የሌለው የማያጣራ አግበስብሰው የሚበሉ፣ አግበስብሰው የሚሰሙ፣ አግበስብሰው ሰምተው ጭንቅላታቸውን የሚበጠብጡ፣ አግበስብሰው በልተው ሆዳቸውን የሚረብሹ ከጥበብም ከልብም የተራቆቱ አንዳንድ ሰዎች አስተርእዮ ማርያም ያሉ እየመሰላቸው ጽሑፍ ጽፎ አይቻለሁ። እኛ አስተርእዮ ማርያም አይደለም ያ ልዩነቱን ላስረዳ። አስተርእዮ ማርያም ማለት የማርያም መገለጥ ማለት ነው። እየሰማችሁ ነው? አስተርእዮ ማርያም ማለት የማርያም መገለጥ ማለት ነው። ይሄ ትክክለኛ ምንባብ። እኛ ያልነው አስተርእዮ ማርያም ሳይሆን የአስተርእዮ ማርያም ነው ያልነው። እየሰማችሁ ነው? የአስተርእዮ ማርያም። ስለዚህ እርሱን በደንብ ያዙልኝ። በዚህ ርዕስ ነው ለአንድ በ25 እና በ35 ደቂቃ መካከል የሚጠናቀቅ ትምህርት የምንማማረው። እግዚአብሔር ጥበቡን ምስጢሩን ይግለጥልን። የትምህርታችን ርዕስ አልሰማችሁኝም? ድገሙት። የአስተርእዮ ማርያም። ዛሬ እመቤታችን ቅድስት ድንግል ማርያም ያረፈችበት ቀን ነው። በቤተ ክርስቲያናችን ድንግል ማርያም ትምህርት ናት፣ ምንባብ ናት፣ ምስጢር ናት። ተነግሮ ተነግሮ አያልቅም ጉዳዩዋ። ብዙ ሰዎች ብዙ ተወራ፣ ብዙ ተነገረ። በውዳሴው፣ በቅዳሴው፣ በማኅሌቱ፣ በሰዓታቱ፣ በትርጓሜው፣ በቅኔው፣ በአጠቃላይ በቤተ ክርስቲያን አገልግሎት ስለ ድንግል ማርያም የተነገረው በዝቶ ክርስቶስን ጋረደው የሚሉ ጅላጅል ሰዎች ገጥሞ፣ እኛ ደግሞ ስለ ድንግል ማርያም አልተነገረም ሊነገርም አይችልም ነው የምንለው። ስለዚህ እመቤታችን ትምህርት ናት። ቄርሎስ የሚባል በጣም ብዙ ጊዜ የሚጠቅሰው አንድ ምንባብ ተናግሯል። ቅዱስ ቄርሎስ ይባላል። መምህር ዓለም የሚባል ግብፅ ኮነት ሰማየ ያሰኘ፣ ግብፅን በእውቀቱ የግብፅን ጨለማ የገፈፈ፣ ግብፅን ታላቅ አገር ያሰኘ፣ ብሉይን ያነበበ ሐዲሱን የተረጎመ፣ እውቀት ከእምነት እምነት ከምግባር የታረቀለት፣ ዓይኑ፣ ጆሮው፣ ልቡ፣ ሁለመናው የእግዚአብሔር መሳሪያ የሆነለት ቄርሎስ የሚባል ሊቅ ነበር። ይሄ ሊቅ ስለ እመቤታችን ሲናገር እንዲህ አለ። ወላዲተ እግዚአብሔር ቃል ኮነት ልማደ፣ አካላዊ ቃል እግዚአብሔርን የወለደች እመቤታችን ትምህርት ሆነች አለ። ንሕነሰ ኢንነምን ወኢአብያተ ክርስቲያን ለመደ ብሎ አስተማረ ይሆናል። ይህ ወደ ዝርዝር ጉዳይ አልገባም። ልማድ ማለት ትምህርት ነው። አሁን በዚህ ገጸ ምንባብ መሰረት የአካላዊ ቃል እግዚአብሔርን የወለደች እመቤታችን ትምህርት ሆነችባት ይላል ምዕመናን። እንኳን እመቤታችን ሌሎች ቅዱሳን፣ እንኳን ሌሎች ቅዱሳን፣ ሌሎች ዓለማውያን ሰዎች በተሰማሩበት የሥራ መስክ ውጤታማ ሲሆኑ፣ ነግደው ትርፋማ፣ አርሰው ፍሬያማ፣ ተምረው በእውቀት ውጤት ሲያመጡ፣ ጊዜያቸውን ገንዘባቸውን ተጠቅመው ሰውን ለመጥቀም ሕይወታቸውን አሳልፈው የሰጡ በፖለቲካው አይ እነሱ እኮ መብታቸው ነው። ምክንያቱም ከአቅማቸው በላይ እያወራንባቸው ነው። ደህና ዋላችሁ? እየሰማችሁ ነው? የትምህርታችን ርዕስ ምንድን ነው? ማን ይሄን ያዙ። ይሄን ዛሬ ይዛችሁ መሄድ አለባችሁ። ሌሎች የሀሳብ መስጫ ሳጥን እንዳያደርጓችሁ ጆሯችሁ መዝጋት አለብን። የቁልፍ መስጠት እና በዓለማችን እንኳን ውጤታማ የሆኑ ሰዎች ትምህርት ይሆናል፣ ጥቅስ ይሆናል። ለምሳሌ በትምህርት ደብተራችን ላይ ፎቶቸው የተለጠፈ ሰዎች አላጋጠሟችሁ? በስፖርቱ፣ በሙዚቃው፣ በፖለቲካው፣ በጦርነቱ ጀግኖች ሆኑ፣ ደማቸውን አፍሰው አጥንታቸውን ከስክሰው ጣፋጩን ዓለም የሚያጓጓውን ሕይወት ኑሮ ይቅርብን ብለው ሚስታቸውን ትተው ልጆቻቸውን ትተው ለሀገራቸው ደማቸውን ያፈሰሱ አጥንታቸውን የከሰከሱ ጀግኖች በትምህርታችን ትምህርት እናደርጋ ጥቅስ እናደርጋቸዋለን። ለምሳሌ እንደ ሁልጊዜ ጠቅሰዋለሁ። ኃይሌ ገብረስላሴ ብለን እኮ ትምህርት እናደርገዋለን። ጠንክሮ በመሮጡ ሩጦ በእግሩ ወርቅ በማምጣቱ አለ፣ አገር በማስከበሩ፣ ባንዲራውን በማስከበሩ፣ ራሱን በማስከበሩ ዛሬ ለቆራጥነት ለጀግንነት ጊዜ በትክክል መጠቀም ምን ማለት እንደሆነ ለወጣቶች ለማስተማር እነ ቀነኒሳ እነ ኃይሌን እንጠቅሳለን። በጦርነቱ ብዙ የምንጠቅሳቸው ጀግኖች አሉ። እነ ራስ አሉላን እንጠቅሳለን፣ እነ አፄ ቴዎድሮስ እንጠቅሳለን፣ እነ ዘርዓይ ደረስ እንጠቅሳለን፣ እነ አብዲሳ አጋን እንጠቅሳለን። እነዚህ ጀግኖች ማለት መኖር እየቻሉ የሞቱ፣ የልጅ ፍቅር የሴት ፍቅር ሳያሳሳቸው፣ ጣፋጭ ሕይወት ሳያጓጓቸው የሞቱ፣ የነደዱ፣ መከራ የተቀበሉ ጀግኖች ስለሆኑ ትምህርት እናደርጋቸዋለን። በዚህ በያዕቆብ መልእክት ምዕራፍ 5 ቁጥር 11 ደግሞ ያዕቆብ እንዲህ አለ፣ ወናሁ ናስተበጽዖሙ ለእለ ተዐገሡ ወሰማዕክሙ ትዕግሥቶ ለኢዮብ ዘከመ ፈጸመ ሎቱ እግዚአብሔር ስእለቶ። እነሆ የታገሱትን ብፁዓን እንላቸዋለን አለ። መከራውን የታገሱትን ልብላ ልብላ፣ ልጠጣ ልጠጣ የሚል ስሜታቸውን በጾም የረሸኑ፣ ላመንዝር ልቅበጥ የሚል አካላቸውን በቅድስና የረሸኑ፣ ስግብግቡን ዓለም ብልጭልጩን ዓለም ይቅርብን ያሉ እነ አርሴማ ውበታቸውን ተጠቅመው ዓይኔ ያምራል፣ ጥርሴ ያምራል፣ ፀጉሬ ያምራል፣ ወጣት ነኝ፣ ንጉሡ ወዶኛል ብለው ራሳቸውን ለርኩሰት አሳልፈው ሳይሰጡ፣ አልጋ ላይ ሳይወድቁ፣ ምናልባት አርሴማ ከዛ ንጉሥ ጋር ወድቃ ቢሆን አልጋ ላይ ታሪኳ የሰፈር ታሪክ ሆኖ ይቀር ነበር። ስሜቷን ተቆጣጥራ ልብላ ልብላ ላጊጥ ልዋብ የሚል ስሜቷን ተቆጣጥራ በመታረዷ በመሰዋቷ ከ1600 ዓመት በኋላ ዛሬ አርሴማ ቅድስት ናት። ዛሬ አርሴማ ታሪክ አላት። ስለዚህ በያዕቆብ እነሆ የታገሱትን ምን እንላቸዋለን አለ? ብፁዓን እንላቸዋለን። ኢዮብ ተታገሰ በቅደም ተከተል። መጀመሪያ ንብረቱ ወደመ፣ ቀጥሎ ልጆቹ አለቁ፣ ቀጥሎ እድሉ ተቆራረጠ፣ ተና፣ ሸተተ፣ ከረሳ፣ ቤተሰብ ተጸየፈው፣ ጓደኞቹ ተጸየፉ። አመድ ላይ ተቀምጦ ወአኀዘ ይኅድግ በደል ገላውን ማከክ ጀመረ። አራተኛ ሚስቱ ከዳችው፣ አምስተኛ ጓደኞቹ ከዱት። ይሄ ሁሉ መከራ፣ ንብረቴ ወደመ፣ ልጆች አለቁ፣ አካሌ ተቆራረጠ፣ ሚስቴ ከዳችኝ፣ ጓደኞቼ ከዱኝ ሳይል ፈጣሪውን ይዞ ሰውነቱ ቢቆራረጥ ቢሸት ቢከረፋ ልቡ ቁስሉን የኢዮብ ቁስል በቤተ መቅደስ ከሚታጠነው ዕጣን እኩል እግዚአብሔር መዓዛ ቁስሉ ያሸትለት ነበር ይላል መጽሐፍ። ቁስሉ ከማይረባ ሽቶ ይሻል ነበር የኢዮብ ቁስል በእግዚአብሔር ዘንድ። ስለዚህ ኢዮብን ምን እንለዋለን? ብፁዕ እንለዋለን፣ ክቡር እንለዋለን። ቅዱስ ጊዮርጊስ በ23 ዓመቱ ወርቁን፣ ብሩን፣ ሹመቱን፣ ስልጣኑን፣ ግምጃውን፣ አውራጃውን አልፈልግም ብሎ በክርስቶስ መስቀል ስር ራሱን ጥሎ በሰይፍ ታርዶ በእሳት ነዶ ተገርፎ ተገርፎ ተሰቃይቶ ሞተ። ዛሬ ቅዱስ ጊዮርጊስ ያረዱት እግዚአብሔርን። እግዚአብሔር ማን ነው? ሁሉ በእጁ፣ ሁሉ በደጁ፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነለት፣ ያለው የሚሆንለት፣ ያዘዘው የሚሆንለት፣ ሁሉን ነገር ላድርግ ካለ የማይሳነው እግዚአብሔርን ወልዳ በበረት በረዳት፣ በግብፅ በረሃ ራባት። እንዲያውም ሊቁ ሲናገር ምን ይላል? እንጀራ ተሸክማ እንጀራ የራባት፣ የሕይወት ውሃ ተሸክማ ውሃ የጠማት። እኔ የሕይወት ውሃ ነኝ፣ ከሰማይ የወረደ እንጀራ ነኝ። አምስት እንጀራ ሁለት ዓሣ ባርኮ 5000 ሰው ኋላ የሚያጠግበውን ክርስቶስን አዝላ፣ የሕይወት እንጀራ አዝላ ሲርባት፣ የሕይወት ውሃ ተሸክማ ሲጠማት አንድ ቀን አላጉረመረመችም፣ አላማረረችም። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። ሰውነቴ ጌታዬን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች አለ። እየራባት እየጠማት እየበረዳት በግብፅ በረሃ ከላይ እስከታች መሬቱ አሸዋው እግሯን እየጠበሰው ከውስጥ ረሃብ አንጀቷን እያላወሰው ልጄን ይገድሉብኛል በሚል ስጋት ስትንከራተት አንድም ቀን፣ አንድም ቀን፣ አንድም ቀን አላጉረመረመችም። ስለዚህ ለአጉረምራሚው ዓለም፣ ለብሶተኛው ዓለም፣ በልቶ ስብሐት ማለት ለተሳነው ዓለም፣ ጠጥቶ ማመስገን ለተሳነው ዓለም፣ ምቹ አልጋ ላይ ምቹ ፍራሽ ላይ ተኝቶ እንቅልፍ ለራቀው ዓለም ድንግል ማርያም በትዕግስቷ መምህር ናት። ጠቅሰን እናስተምርባታለን። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን፣ ደህና አደራችሁ፣ ደህና ዋላችሁ። የትምህርታችን ርዕስ ምንድን ነው? አቤት፣ የአስተርእዮ ማርያም ነው። እና እመቤታችን ቅድም እንዳልኳችሁ ትምህርት ናት በቤተ ክርስቲያናችን፣ ጠቅሰን እናስተምርባታለን። ለዚህ ነው ከመጽሐፍ ቅዱስ ስለ እመቤታችን ተናግሯል ወይ? አሳምሮ አሳምሮ ምን አለ? በተለይ በተለይ በሉቃስ ወንጌል ምዕራፍ 1ና 2 ላይ በደንብ እመቤታችንን ሊገልጣት የሚችል ርዕስ ተናግሯል። እነሆ ወናሁ ኩሉ ትውልድ ያስተበጽዑኒ እስመ ገብረ ሊተ ኃይለ ዐቢያተ፣ በእኔ ታላቅ ነገር አድርጓልና ትውልድ ሁሉ ማን ይሉኛል አለ። ጮክ ብላችሁ ንገሩ። ትውልድ ሁሉ ምን ይሉኛል አለች? አየለ ከበደ አላለችም። ኤልሳቤጥ ዘካርያስ አላለችም። የዚህ ክፍለ ሀገር ሰዎች አላለችም። የዛ ትውልድ ሰዎች አላለችም። ብፅዕት የሚላት ማን ነው? ትውልድ ሁሉ፣ የሰው ዘር በጠቅላላ። ምዕመናን፣ እመቤታችን ትውልዱን የጠቀመችው ወደፊት ብቻ አይደለም። ለምሳሌ ኤሌክትሪክ የመጣው አሁን ቅርብ ጊዜ ነው አይደል? አሁንም እግዚአብሔር ይመስገን አብዛኛው ኢትዮጵያ ሕዝብ ገና በኩራዝ እየተጨናበሰ ያለበት ሀገር ውስጥ ነው ያለው። እኛ እኮ ለ21ኛው መቶ ክፍለ ዘመን የሚመጥን ኑሮ ብቻ ሳይሆን የሚመጥን ሞት ሁሉ አላገኘንም። የሚመጥን ኑሮ ተው፣ ከየት ይመጣል? የሚመጥን ሞት እንኳን አላገኘንም። እና ዛሬ ኤሌክትሪክ የመጣው መቼ ነው? አሁን ነው። ኤሌክትሪክ ከመምጣቱ በፊት የነበሩ ሰዎች፣ የሞቱ ሰዎች በኤሌክትሪክ ብርሃን መጠቀም ይችላሉ? ንገሩ። ስልክ የመጣው መቼ ነው? ሞባይል ማለት ነው። አሁን ቅርብ ጊዜ ነው አይደል? የዛሬ 20፣ እኛ ጋር 15 ዓመት 17 ዓመት ቢሞላው ነው። በመጀመሪያ የመጣ ሰሞን አንዳንድ ሰዎች እንደው አየር ላይ የሚያወሩ ተአምር የፈጠሩ ሁሉ መስሎን ነበረ። ሞባይል ከመምጣቱ በፊት የነበሩ ሰዎች፣ የሞቱ ሰዎች በሞባይል መጠቀም ይችላሉ? አይችሉም። ሳይንስ ወደፊት እንጂ የሚያገለግል ወደኋላ አያገለግልም። ክርስትና እመቤታችን ግን ወደኋላም ጭምር ከእሷ ጀምሮ እስከ ዕለተ ምጽአት፣ ከእሷ ኋላ እስከ አዳም ያለው ትውልድ ነው ብርሃን የወለደችው። መና ለተራቡት የሕይወት እንጀራ፣ ለተጠሙት የሕይወት ውሃ፣ አንገት ለደፉት ተስፋን የሚያለመልም፣ በጨለማ ውስጥ ላሉት፣ በጨለማ ለሚዳክሩት እኔ የዓለም ብርሃን ነኝ ያለ፣ የማይጨልም፣ ጠፈር ደፈር የማይከለክለው፣ ወደኋላ ወደፊትም ወደ ቀኝም ወደ ግራ የሚያበራ፣ በላይ ላሉትም በታች ላሉትም የሚያበራ የሕይወት ብርሃን አስገኝታል። ስለዚህ እመቤታችን ወደኋላ እስከ አዳም ወደፊት እስከ ዕለተ ምጽአት ላለው ሁሉ ትውልድ ነው በረከት ይዛ የመጣችው፣ ሕይወት ይዛ የመጣችው። እመቤታችንን የሚተካት የለም። ምክንያቱም እግዚአብሔር ሁለተኛ አይወለድምና። ይህንን እንዲሰሙ እንፈልጋለን። እኛ እያጋነን የሚመስላቸው የዋህ ሰዎች አሉ። እኛ እያጋነን አለ ምዕመናን እንደሚመጥነን እየተናገርን እንዳልሆነ እግዚአብሔር እኛም እሷም እናውቀዋለን። ግን ዝም ከማለት ይሻላል ብለን የምንለፈልፈው እና በቤተ ክርስቲያናችን ድንግል ማርያም በትዕግስቷ፣ በንጽህናዋ፣ በታዛዥነቷ፣ በታማኝነቷ እሷና እግዚአብሔር ለሚያውቁት የረቀቀ ምስጢረ ሥጋዌ፣ የረቀቀ ምስጢረ ድኅነት ታማኝ ሁና በቤተ መቅደስ በነበረችበት ጊዜ ከቅዱስ ገብርኤል ቃል ውጭ ማንም ያልሰማች፣ የባከነ ዓይን፣ የባከነ ጆሮ፣ የባከነ እግር፣ የባከነ ልብ የሌላት። ሁልጊዜ እለዋለሁ እኔ፣ የድንግል ማርያም ድንግልና ሁለንተናዊ ይባላል። ሁለንተናዊ ድንግልና ያላት እመቤታችን ብቻ ናት ከፍጡራን። ሁለንተናዊ ድንግል፣ ከውስጥም ከውጭም፣ በሥጋሽም ድንግል ነሽ፣ በሐሳብሽስ ድንግል ነሽ እንላታለን። የውስጥም የውጭም ሁለንተናዊ ድንግልና የተሰጣት እመቤታችን ናት። ስለዚህ ኦርቶዶክሳውያን የተዋሕዶ ሊቃውንት በተለይ በተለይ በዚህ በሁለተኛው፣ በሦስተኛው፣ በአራተኛው መቶ ክፍለ ዘመን የተነሱ ዓለም አቀፋውያን ሊቃውንት እነ ዮሐንስ አፈወርቅ እሰግድልሻለሁ እሰግድልሻለሁ ብሎ ታላቁ ሊቅ ዮሐንስ አፈወርቅም ተናግሯል። ሌሎችም እንደገና ደግሞ ከዚህ ከቅዱስ ያሬድ ጀምሮ ደግሞ ብሔራውያን ኢትዮጵያውያን ሊቃውንት ደግሞ እነ አባ ጊዮርጊስ ዘጋስጫን፣ እነ ቅዱስ ያሬድን፣ ሌሎችም ስፍር ቁጥር የሌላቸው ኦርቶዶክሳውያን የተዋሕዶ ሊቃውንት ስለ እመቤታችን የቻሉትን ያህል ከብሉይ ጠቅሰው ከሐዲስ አምጥተው አመስጥረዋል፣ ተናግረዋል፣ የሚችሉትን ሁሉ አድርገዋል። ነገር ግን እንደ ክብሯ፣ እንደ ልዕልናዋ፣ እንደ ቅድስናዋ የመናገር አቅሙ እውቀቱ ችሎታውም የለንም። ብፅዕት ማለት ግን እንችላለን። እና እመቤታችን በዚህ ምክንያት በቤተ ክርስቲያናችን እመቤታችን 33 በዓላቲሃ ለእግዝእትነ ማርያም፣ የእመቤታችን 33 በዓላት አሉ በዓመት ውስጥ፣ የተጸነሰችበት፣ ወደ ቤተ መቅደስ የገባችበት፣ እንደዛሬው ቀን ያረፈችበት፣ ቃል ኪዳን የተቀበለችበት፣ የተለያየ ጉዳይ ያከናወነችበት 33 በዓላት፣ ያ 33 በዓላት አሉ። በዚህ ምክንያት ኦርቶዶክስ ተዋሕዶ ቤተክርስቲያን የመስከረም፣ የኅዳር፣ የታኅሳስ፣ የጥር እያለች መድባ ታከብራለች። ለምሳሌ የመስከረሟ ማርያም የመስከረም ማርያም፣ የኅዳር ማርያም ትባል። አሁን ወደ ትምህርታችን እንምጣና መጠነኛ ማብራሪያ ሰጥተን እንጨርሳለን። የትምህርታችን ርዕስ ምንድን ነው? አቤት፣ የአስተርእዮ ማርያም፣ የአስተርእዮ ማርያም። እመቤታችን ዛሬ ነው ያረፈችው ብያችኋለሁ። ይሄ 21 በምን ወር ነው የዋለው? ዛሬ ወሩ ምንድን ነው? አቤት፣ ጥር ነው። አሁን የጥር ማርያም ይባል ነበር አይደለም? እንደሌላው ጊዜ ቢሆን የግንቦት ማርያም፣ የመስከረም ማርያም፣ የኅዳር ማርያም እንዳልነው የጥር ማርያም ማለትም ይቻላል። ነገር ግን ኦርቶዶክሳውያን የተዋሕዶ ሊቃውንት ቢያነቡ፣ ቢተረጉሙ፣ ቢያመሰጥሩ፣ ቢተነትኑ ሁሉንም ነገር ከነገረ ድኅነት ጋር ማገናኘት ይወዳሉ። ከነገረ ሥጋዌ ጋር ማገናኘት ይወዳሉ። ሁልጊዜ የምስጋናችንን እፍታውን የሚበላው፣ አይነታውን የሚጠጣው፣ እመቤታችንን ብናነግስ፣ ጻድቃንን ብናነግስ፣ መላእክትን ብናነግስ የንግሱ ሁሉ ባለቤት፣ የምስጋና ሁሉ ባለቤት ማን ነው? እግዚአብሔር። ስለዚህ ማገናኘት ይሄ በእውነት እንደው ጊዜ የለንም እንጂ እስመ ለዓለሙ ምልጣኑ ዚቁ እያነሳን ብንተረጉምላችሁ እንዴት አድርገው እንደተራቀቁበት አባቶቻችን፣ እንዴት አድርገው እንዳመሰጠሩት አባቶቻችን እናሳያችሁ ነበር። ግን ያም ይደክመናል፣ እናንተም ይደክማችኋል። በዛ ላይ ስልቹዎች ናችሁና መጠን ያለን ጥቂት ነገር እንናገር እና የጥር ማርያም በማለት ፋንታ ይህንን የአሁኗን እመቤታችን የምን አልናት? የምን አልናት? የአስተርእዮ ማርያም ባልነው ፋንታ ምን ማለት እንችላለን? የጥር ማርያም፣ ወሩ ምንድን ነው ብያለሁ? ጥር ነው አይደለ? የአስተርእዮ ማርያም ባልነው ፋንታ ምን ማለት እንችላለን? የጥር ማርያም ማለት እንችላለን። ነገር ግን አባቶቻችን ለምንድን ነው የአስተርእዮ ማርያም ያሏት ሲባል ይህ ወር ወርኃ አስተርእዮ ነው። ዘመነ አስተርእዮ ነው። አስተርእዮ ማለት አስተርአየ፣ ታየ፣ ተገለጠ፣ ተዳሰሰ፣ ተጨበጠ፣ የማይታየው ታየ፣ ግዙፉ ረቀቀ፣ ሕያው ሟች ሆነ፣ ዘላለማዊ ጊዜያዊ ሆነ፣ በመካከላችን ተገኘ። ሩቅ የነበረው እግዚአብሔር፣ ከሰማየ ሰማያት በላይ የነበረው እግዚአብሔር፣ መላእክት እንኳን ዓይናቸውን ሞልተው ሊያዩት ያልቻሉት እግዚአብሔር፣ ረቂቁ እግዚአብሔር፣ ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት እግዚአብሔር፣ በወጀብና በአውሎ ነፋስ ውስጥ መንገድ ያለው እግዚአብሔር፣ በኖህ ጊዜ ፍል ውሃ፣ በሰዶም በገሞራ እሳት ያዘነበ እግዚአብሔር፣ ፈርዖንን ከነሰራዊቱ ያሰጠመ እግዚአብሔር፣ 40 ዘመን እስራኤልን መና እያዘነበ የመገበ እግዚአብሔር፣ እግዚአብሔር። አሁን በዘመነ ሐዲስ በዘመነ መገለጥ ግን ያ እግዚአብሔር የሚያበላው እግዚአብሔር የሚራብ ሆኖ መጣ። የሚያጠጣው እግዚአብሔር የሚጠማ ሆኖ መጣ። እሳት ያዘነበው እግዚአብሔር የሕይወት እሳት ሆኖ መጣ። ፍል ውሃ ያዘነበው እግዚአብሔር የሕይወት ውሃ የሚጠጣ ጥምን የሚቆርጥ ይቀጥል በፍል ውሃ የቀጠለው እግዚአብሔር አሁን የነፍስ ውሃ ጥም የሚቆርጥ የሕይወት ውሃ ሆኖ መጣ። ምዕመናን፣ ስለዚህ ይህ ወቅት ምን ይባላል? ዘመነ አስተርእዮ ይባላል። የመገለጥ ወቅት ይባላል። ይሄ የትኛው ወቅት ይሸፍናል መሰላችሁ? ከልደት እስከ ዐቢይ ጾም መግቢያ ያለው። ደህና ዋላችሁ?
እግዚአብሔር
እየሰማችሁ ነው? የትምህርቱ ርዕስ ምንድን ነው? አቤት እግዚአብሔር ይስጥልኝ። እንደው እዚህ ውስጥ ካላችሁ ድረስ ስሙ። ምናልባት ኑሮ እንደሚያባክናችሁ እናውቃለን። ግን የላችሁ ብዙ ሁኑና ስሙ። ይህንን ትሬን የበጠሰ ዘመን ቤተክርስቲያን ተጠግተን ካላሳለፍን ይጨፈልቀናል። ይገርማችኋል። አማራጯ ቤተክርስቲያን ናትና፣ ስለዚህ የዚህን የዛሬዋን እመቤታችን የማን ናት? የአስተርእዮ ማርያም። በሁለት ምክንያት፣ በሁለት ምክንያት። አንደኛ ይሄ ወቅት የምን ወቅት ነው ብለናል? የመገለጥ ወቅት ነው። ማን የተገለጠበት? እግዚአብሔር። በገላትያ መልእክቱ ሐዋርያ ቅዱስ ጳውሎስ ቁጥር 4፣ ምዕራፍ 4 ቁጥር 6 እና 4 ላይ ምን፣ 4 እና 6 ላይ ምን አለ? ከ4 እስከ 6 እንደማለት ነው። ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ወተወልደ እምብእሲት። የዘመኑ ፍጻሜ በደረሰ ጊዜ ከልጅ ልጅ ተወልጄ አድንሃለሁ ብሎ የሰጠው ተስፋ ሲደርስ 5500 ዘመን ሲፈጸም ከቀኑ ቀን ከሰዓቱ ሰዓት ከዓመቱ ዓመት ሳያጎድል እግዚአብሔር በቀጠሮው ወቅት ፈነወ ወልዶ። እግዚአብሔር አብ ልጁን ላከ። ልጁን ላከና ምን ሆነ? ወተወልደ እምብእሲት፣ ከሴት ተወለደ። ከሕግ በታች ይላል መጽሐፍ ቅዱስ። እንደው ከሕግ በታች ተወለደ። ከምን አይነት ሕግ? ከተፈጥሮ ሕግ በታች ተወለደ። እኛ ከተፈጥሮ ሕግ በላይ ነን በታች ነን? ንገሩኝ እስኪ። ከተፈጥሮ ሕግ በላይ ነን በታች ነን? ንገሩኝ። አልነገራችሁም። በላይ ነን በታች ነን? አቤት በታች ነን። ከተፈጥሮ ሕግ በታች ነን። እንዴ እናንተ የተወለዳችሁት ከእናትና ከአባት ነው አይደለም? እናትና እናታችሁ በጸነሰ በስንት ጊዜ ወለደቻችሁ? ይሄ የተፈጥሮ ሕግ፣ ሕግ ጠባያዊ፣ ሕግ መጽሐፋዊ ይባላል በሊቃውንቱ ቋንቋ። ሕግ ጠባያዊ ማለት ሕገ ተፈጥሮ፣ የሕገ ተፈጥሮ ይባላል። ይሄ አንድ ሕፃን የሚጸነሰው መቼ ነው? እናት አባቱ ተስማምተው ግንኙነት ሲያደርጉ የአባቱ ዘር ከአባቱ አብራክ ተከፍሎ በእናቱ ማህፀን ይዘራል አይደለም? ከዛን ቀን ጀምራ ሚስቲቱ የባሏን ዘር ከተቀበለችበት ሌሊት ጀምሮ ቆጥራ 9 ወር ከ5 ቀን ሲሆን ምን ታደርጋለች? ትወልዳለች። እንደዚህም ሁሉ በሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንደተጻፈው እመቤታችንም መልአኩ መጥቶ ትጸንሻለሽ፣ ትወልጃለሽ ሲላት እኔ አይሆንልኝም፣ አልችልም፣ እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንዴት ይሆንልኛል ብላ ከተከራከረች በኋላ መልአኩ ቅዱስ ገብርኤል ኧረ የለም፣ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ አሁን ያልሽው ነገር ለእኔም ለአንቺም ጠጣር ነው፣ ከባድ ነው። ከአሁን በፊት አልተደረገም፣ ከአሁን በኋላም አይደረግም። ነገር ግን ለእግዚአብሔር ምን የሚለው የለም፣ ጮክ ብላችሁ ንገሩ፣ የሚሳነው የለም ሲላት፣ እንግዳማ ይኩነኒ በከመ ትቤለኒ ነየ አመተ እግዚአብሔር፣ እነሆኝ የእግዚአብሔር ባሪያ አገልጋይ እንደ ቃልህ፣ ጮክ በሉ፣ እንደ ቃልህ ምን ይሁን ይደረግልኝ። ልክ እመቤታችን እንደ ቃልህ ይደረግልኝ ስትል የዓለም ድኅነት የመሰረት ድንጋይ ተጣለ። አካላዊ ቃል በማህፀኗ የዕለት ጽንስ ሆኖ ተቀረጸ። ቅድም እንዳልኳችሁ ሴት ከባሏ ዘር ከተቀበለችባት ሌሊት ጀምሮ ምን አለች እንላለን? አቤት ጸነሰች እንላለን። ልክ እመቤታችንን አካላዊ ቃል እንደ ቃል ይደረግልኝ ብላ ፈቃዷን ስትሰጥ፣ እሺ ብላ ስትታዘዝ መለኮት መጋቢት 29 እሁድ በ3 ሰዓት አካላዊ ቃል መለኮት የዕለት ጽንስ ሆኖ ተቀረጸ፣ ተጸነሰ። ከዛ ቀን ጀምራ እመቤታችን ጽንሷን ቆጥራ 9 ወር ከ5 ቀን ሲሆን ወለደች። ይሄ ማንኛውም ሴት ጸንሳ በ9 ወር ከ5 ቀን እንደምትወልደው ማለት ነው። ያ ሕፃናትን እግዚአብሔር አዳምን ከአፈር የፈጠረ፣ ሔዋንን ከአንዲት አጥንት የፈጠረ፣ አቤልን ቃየልን ከእናት ከአባት እንዲገኙ ያደረገ እግዚአብሔር ከቁጥጥሩ ከተፈጥሮ ቁጥጥር ውጭ የነበረ እግዚአብሔር አሁን ለእኛ ሲል ከሕግ ከተፈጥሮ ሕግ በታች ሆነ፣ ተጸነሰ ማለት። ስለዚህ እመቤታችን ጸንሳ 2 ወር ሞላኝ፣ እናቶቻችን እንደምትሉት 4 ወር ሞላኝ፣ 5 ወር ሞላኝ እንደምትሉት ሁሉ እሷ ጸንሳ ይሄ 9 ወር ከ5 ቀን። እንዲያውም ባለቅኔው ምን አለ? እምድምፅ ቀምታ እስመ ፀንሰት ቃለ። ልክ የቅዱስ ገብርኤልን ቃል እንደ ቃል አድርጎ ቃሉን ከሱ የወሰደችውን ቃል እንደ ዘር አድርጎ እመቤታችን ጸነሰች አለ ሊቁ ሲናገር ባለቅኔው ሲል። እና እመቤታችን ለዘመነ አስተርእዮ በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእሱ ሆነ፣ ያለሱ የሆነ ምንም የለም ተብሎ የተነገረለት መለኮት የተነገረለት እግዚአብሔር ወውእቱ ቃል ሥጋ ኮነ። ያም ቃል ምን ሆነ? ሥጋ ሆነ። ቃል መለኮት ነው። ሥጋ ደግሞ የኛ እናንተ ሥጋ ነው። ልክ ኢየሱስ ክርስቶስ በድንግል ማርያም ማኅፀን ሲጸነስ 9 ወር ከ5 ቀን ቆይቶ ሲወለድ አስተርእዮ ሆነ፣ ተዳሰሰ። በእውነቱ አንቀላፋ፣ ተኛ፣ ተነሳ፣ ፈራ፣ ጾመ፣ ሰገደ፣ ጸለየ፣ ተሰቀለ፣ ሞተ፣ ተቀማ፣ ተሞተ፣ ተቀበረ፣ ተገነዘ፣ ተቀበረ ተብሎ ተነገረለት። ይሄ መታየት መዳሰስ ምዕመናን ኢየሱስ ክርስቶስን ደም የሚፈሳቸው ሴቶች ዳሰውታል። ለምጻሞቹ ዳሰውታል፣ ዳሷቸዋል። ዕውራኑን ዓይናቸውን በምራቅ እንትን እያለ ፈውሷቸዋል። እግር ለሌላቸው እግር እየሰጠ ኢየሱስ ክርስቶስ በሶስት ማህበራዊ ጉዳዮች ቦታ ተገኝቷል። የእኛ ማህበራዊ ጉዳዮች ሶስት ቦታ ናቸው። ሰርግ ቤት፣ ለቅሶ ቤትና በሽተኛ መጠየቅ። የእኛ ጌታ እንደኛ የሕግ ምንጭ ብቻ ሳይሆን ሕግ ፈጻሚ ነውና ቃና ዘገሊላ ሰርግ ቤት ተጠርቶ ተገኝቷል። እኛ ሰርግ ተጠርተን እንደምንሄደው አልዓዛር ሞተ ተብሎ ሲነገረው ለቅሶ ለመድረስ ሂዷል። የኛ ጌታ የጴጥሮስ አማት ታማ በሽተኛ ለመጠየቅ ሂዷል። ያ ቅድም የነገርናችሁ የጌቶቹ ጌታ የነገሥታቱ ንጉሥ መጥቆ ረቆ ይኖር የነበረው እግዚአብሔር አሁን ሰርግ ቤት አገኘነው፣ ለቅሶ ቤት አገኘነው፣ በሽተኛ ሲጠይቅ አገኘነው፣ ዮርዳኖስ ሲጠመቅ አገኘነው፣ ቃና ዘገሊላ ሰርግ ቤት አገኘነው፣ ደብረ ዘይት ተራራ ላይ ድንጋይ ተንተርሶ ተኝቶ አገኘነው። በመርከብ ውስጥ ሐዋርያት ጋር ማዕበል መርከቡን ሲንጠው በመካከላቸው አገኘነው። እንጀራ ባርኮ ቆርሶ 5000 ሲመግብ አገኘነው። ቀራንዮ ላይ ተሰቅሎ ቆስሎ እጆቹ እግሮቹ ተቸንክረው በጅራፍ ተገርፎ ምራቅ ተተፍቶበት ሐሞት ኮምጣጤ ጠጥቶ የእሾህ ተደፍቶበት አገኘነው፣ ዳሰስነው። በላዕነ ወሰተይነ ምስሌሁ እንደ ከእሱ ጋር በላን ጠጣን። ማንን ወክለን? በሐዋርያት ተወክለን ማለት ነው። ደህና ዋላችሁ። የትምህርታችን ርዕስ አቤት። ስለዚህ አስተርእዮ ጌታ የተገለጠበት ማለት ነው። ለዚህ መገለጥ ደግሞ እሺ በጀ ይሁን ብላ ጊዜዋን አካሏን አሳልፋ የሰጠች በቅታ ተዘጋጅታ ተመርጣ የተገኘች ማናት? እመቤታችን። ስለዚህ አስተርእዮ እሷን ይመለከታታል ብቻ ሳይሆን አንዱ የመገለጥ ምክንያት እሷ ናት። ማሕሌተ ጽጌ የሚባል ድርሰት አለ በቤተ ክርስቲያን። በዘመነ ጽጌ ሊቃውንቱ በጸናጽል በከበሮ የሚያሳምሩት የእመቤታችን ምስጋና የተካተተበት እንደ የእመቤታችን ምስጋና አይደለም፣ ብዙ ነገሮች ናቸው። ከብሉይ ከሐዲስ ተቀስሞ ተለቅሞ የተዘጋጀ ድርሰት አለ እና እዛ ላይ ሊቁ ምን አለ? በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወአልቦ ሕጸተ። ሊቁ ምን አለ? ሶስት ቦታ ጠቀሰ። ዮርዳኖስን፣ ደብረ ታቦርን፣ እመቤታችንን ጠቀሰ። ደብረ ታቦር ላይ ኢየሱስ ክርስቶስ አምላክነቱን ሲገልጽ አይተነዋል። በዮርዳኖስ በዮሐንስ እጅ ሲጠመቅ አይተነዋል። ደብረ ታቦርም ተገለጠ፣ ዮርዳኖስም ተገለጠ። ለእነዚህ ለሁለቱ መገለጥ ግን ዋናዋ መነሻ ማናት አለ ሊቁ? እመቤታችን ናት አለ። ዮርዳኖስን፣ ደብረ ታቦርን የእመቤታችን ማኅፀን አነጣጥሮ ተናገረ ሊቁ። ስለዚህ እመቤታችን የአስተርእዮ ማርያም ትባላለች በዚህ ምክንያት። ሌላው ይህ ወቅት ደግሞ ቅድም እንደነገርኳችሁ ከልደት ጀምሮ እስከ ጥር እስከ ዐቢይ ጾም መግቢያ ድረስ። ልደት መቼ ነው?
ታኅሳስ 29፣ ከታኅሳስ 29 ጀምሮ ይሄ ሙሉውን ጥር እስከ ዐቢይ ጾም መግቢያ ጾሙን እስከምንይዝበት ያለው ዘመን ደግሞ ወር ምን ይባላል? ዘመነ አስተርእዮ ይባላል። አንደኛ የተወለደበት፣ ሁለተኛ የተጠመቀበት፣ ሶስተኛ ቃና ዘገሊላ ሰርግ ቤት ተገኝቶ ውሃውን ወደ ወይን ያሳየበት፣ አንድ ትሕትናውን፣ ሁለት የእናቱን ፍቅር፣ ሶስት የሰርግን የጋብቻ ክቡርነት ያሳየበት ወቅት ስለሆነ ዘመነ አስተርእዮ ይባላል። ስለዚህ ይህ ወቅት የማርያም መገለጥ ሳይሆን የመገለጧ ማርያም ነው የምንለው ማለት ነው። ብዙ ሰዎች እሷ የተገለጠች ይመስል የአስተርእዮ ማርያም ይላሉ የሚሉ በእውነቱ ጥበቡ ያልገባቸው ምስጢሩ ያልገባቸው ሰዎች ሊኖሩ ይችላሉ። መብታቸው ነው። እነሱ እንዳይለፈልፉ ማድረግ አንችልም። መቼም ዝናብ እንዳይጥል ማድረግ አንችልም። ጃንጥላ መግዛት ነው የምንችለው፣ አይደለም? እና አንዳንድ ጊዜ ሰይጣን መለወጥ የምንችለው ነገር ላይ እንዳናተኩር መለወጥ በማንችለው ነገር ላይ እንድናተኩር ያደርጋል። አሁን አንድ ሰው ዝናብ ሊጥል ነውና ዝናቡ እንዳይጥል መጸለይ ይችላል? ይሄ ሰውዬ ዝናቡ እንዳይጥል ማድረግ ይችላል? አይችልም። ምንድን ነው ማድረግ የሚችለው? ጃንጥላ መግዛት ይችላል። ሙቀት እንዳይመጣ ማድረግ አይችልም። ማቀዝቀዣ ግን ማዘጋጀት ይችላል። ያ መናፍቃን እንዳይናገሩ ማድረግ አይችልም። ምላሳቸው ተፈቶ ይድናል ወትትአሰር ልሳን፣ አፍ የሚዘጋበት አንደበት የሚታሰርበት ዘመን ይመጣል። ለለፈለጉ ለቀባጠሩ ዋጋቸውን የሚቀበሉበት ዘመን ይመጣል። ያ እስኪመጣ ድረስ ግን እናንተ ተረጋግታችሁ ሰክናችሁ ልትገኙ ይገባልና ይሄ ወቅት የማርያም አስተርእዮ ልክ የአስተርእዮ ማርያም እንለዋለን።